الحمد لله رب العالمين القائل: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا. والصلاة والسلام على النبي محمد وآله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. إن شاء الله አላሁ ስብሓነሁ ወተዓላ ፍቃዱ ሆኖ በዚህ ቦታ ላይ ከተገናኘን እኔ መናገር የምፈልገው ነገር አንዲት ወይም ሁለት አንቀጾችን በተመለከተ በእነዚህ ዙሪያዎች ብቻ ላይ ነው የተወሰነ አብረን የምንቆየው። አላሁ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ አላህን ተገቢውን የሆነውን ፍራቻ ፍሩት፣ ሙስሊሞችም ሁናችሁ እንጂ ሞት እንዳይመጣባችሁ፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል አላህ ስብሓነሁ ወተዓላ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አላህ ስብሓነሁ ወተዓላ እዚች አንቀጽ ላይ የሚያስጠነቅቀን ነገር ምንድን ነው? እኛ አማኞች የሆነውን ሰዎች በተገቢው አላህን እንድንፈራው። ተቅዋ የሁሉ ነገሮች ሁሉ መሰረት ነው። አላህ ስብሓነሁ ወተዓላ ዒባዳዎችን ሁሉ ለእኛ ግዴታ ያደረገው አሁን ያለፍነውን አሁን የወጣውን ረመዳን ወር ግዴታ መጾም ያደረገብን አላህ ስብሓነሁ ወተዓላ መጾሙን ግድ ያደረገብን ለተቅዋ ሲባል አላህን እንድንፈራ ነው። እተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ይቺ ውስጥ የተቋጠረችው አንዷ ነጥብ በአግባቡ እንድትገኝ ነው አላህ ረመዳንን ግድ ያደረገብን። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ሰው ሙስሊም የሆናችሁ አማኞች ሆይ ረመዳን በእናንተ ላይ ግዴታ ተደረገባችሁ ከእናንተ በፊት በነበሩ ህዝቦች ላይ ግዴታ እንደሆነ ሁሉ ለምን ለዓለኩም ተተቁን አላህን ፈሪዎች ትሆኑ ዘንድ። ተቅዋ የነገሮች ሁሉ መሰረታችን ሲሆን እኛስ በአግባቡ አላህን እየፈራ ነው ወይ? አላህ እዚች ቦታ ላይ መጨረሻ አንቀጽ ላይ እንደሚደመድመው ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ። እንግዲህ ራሳችንን ቆም ብለን መፈተሽ እንዳለብን በደንብ ታስጠነቅቀናለች ይህች አንቀጽ። እውነትኛ አላህ በሚፈልገው መልኩ ነው ወይ የቆምነው? ማድረግ ያለብንን ኃላፊና እየተወጣን ነው ወይ? ተቅዋ አላህ ስብሓነሁ ወተዓላ በጣም በዛቻ ሁኔታ ወይም በከፍተኛ ሁኔታ ያስጠነቀቀን ገሃነም የምትባል ሀገር አለ። እንግዲህ ሀገር ሲባል ሁለት ነው፣ ሌላ ሀገር የለም። ኢማ ጀና ወኢማ እሳት ነው። ከዚች አደገኛ ከሆነችው ገሃነም መጠበቅ ነው ተቅዋ ማለት። ተሷ መራቅ፣ መጠንቀቅ፣ ውቃያ መያዝ ነው። እኛ ምን ያህል እዚች አንቀጽ ላይ የተፈለገብንን ነገር በአግባቡ ምን ያህል ቁመናል? ሙስሊም ማለት ምን ማለት ነው? ሙስሊም ማለት እኮ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ሲል ሙስሊሞች ሆናችሁ እንጂ እንዳትሞቱ። እንግዲህ ሙስሊሞች ብዙ ነገሮች ይጠበቁብናል። አሁን የእኛን አህዋል ያለንበትን ሁኔታ ስንመዝነውና አንቀጾች ወይም ይህች አንቀጽ ተኛ የምትፈልገውን ነገር ስንመለከት እውነተኛ እኛን አካታን ወይም እኛ በአግባቡ ቁመናል ወይ? አንቀጺቱ የምትለውን ነገር የምትፈልግብንን ነገር እየተገበርን ነው ወይ ያለነው? ኃላፊነታችንን አልተወጣንም። ማስተማር አላህ ስብሓነሁ ወተዓላ የመጀመሪያ ነቢይ ለዚች ኡማ ወይም ለኛ ሲልክልን ሙሐመድን ሰለላሁ ዐለይሂ ወሰለም ምንድነው የመጀመሪያው ያኒ የሰጣቸው ስንቅ ምንድነው? አላህ ምን አላቸው ለነቢይ? ቢዳየቱ ንቡዋ የነቢይነትን ማዕረግ ሊሰጣቸው ሲፈልግ እቅራ አንብብ። ምክንያቱም ያላነበበ ሰው የሚቋቋመው ጉዳይ አይደለም ወደፊት የሚመጣው። በእሳቸው ላይ የተጫነው ኃላፊነት ሊዋጡት የሚችሉት በምን መንገድ እንደሆነ እየነገረ ነው አላህ ሱብሓነሁ ወተዓላ እያስጠነቀቃቸው፣ ተነስ፣ መተኛት አያስፈልግም፣ ለትልቅ ቁም ነገር ነው የታጨኸው። ስለዚህ ተነስ አንብብ። እሺ ቢዳየቱ ንቡዋ ማንበብ ከሆነ እኛስ ለክብራችን አላህ ስብሓነሁ ወተዓላ ለሰጠን ለትልቁ እስላም ክብር ምንድነው መጀመሪያ የምንታጠቀው መሳሪያ? እውቀት። ማንኛችንም ሰው ይመልሰዋል። ዒልም ማወቅ። ካላወቅን አላህ የሰጠንን ኃላፊነት ልንወጣ አንችልም። አንብብ ነው የተባሉት ነቢያችን ሰለላሁ ዐለይሂ ወሰለም። ባነበቡ በሳምንት ወይም በ10 ቀናቶች መካከል يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر መጣ። طيب አንተ ተኮናናቢ ነቢይ ሆይ ተነስ፣ ሰዎችን አስፈራራ። طيب جاء بداية الرسالة። አሁን እዚህ ቦታ ላይ የረሱልነቱ መጀመሪያ እየመጣ ነው። ፊት ቢዳየተ ንቡዋ አንብብ፣ ቢዳየተ ንቡዋ። እኛስ ለክብር ስንዘጋጅ፣ ለኢስላም ስንዘጋጅ፣ ለኢስላም ስንሰራ፣ አላህ የሚፈልግብንን ነገር ስናደርግ ምን ያህል በእውቀት ታጥቀን ነው እየሰራን ያለነው? የአላህ መልእክተኛ ወህይ እየመጣ አላህ የሚፈልጉትን ነገር ወዲያውኑ እያደረገላቸው በወህይ በጅብሪል አማካኝነት እየተነገራቸው አንብብ ተተባሉ፣ እኛሳ የማናነብበት ምክንያት ምንድን ነው? እውቀት የማንቀስምበት ጉዳይ ምንድን ነው? ካላነበብን አዋቂዎች ልንሆን አንችልም። ስለዚህ ኃላፊነቱ ጎደለ ማለት ነው። ሙስሊም የመሆኑ ጉዳይ ልንዋጣው አንችልም። አጠራጣሪ ነው እና ማንበብ አለብን። ይህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ ተኮናናቢ ሆይ ተነስ፣ ሰዎችን አስጠንቅቃቸው። በምን? ቁም ፈአንዚር አን ሽርክያት ተነበሩበት ተዘቀጠው አመለካከት ተጣዖት ተባዕድ አምልኮ ሰዎችን ነፃ አውጣ። ያንን ነቢይ ሰለላሁ ዐለይሂ ወሰለም ጃአ ሊማዛ ሊዩኽሪጀና ሚነ ዙሉማት ኢለ ኑር፣ ከጨለማ እኛን ብርሃን እጃችንን ይዞ ወደ ብርሃን ለማውጣት ነው የመጣው የአላህ መልእክተኛ። لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. طيب አላህ በእናንተ ላይ ትልቅ ውለታ ውሏል። መልእክተኛውን በእናንተ ላይ ሲልክላችሁ ለምእመናኖች ትልቅ ውለታ ውሏል ይላል አላህ። በራሱ ራሱ አላህ ሱብሓነሁ ወተዓላ በእኛ ላይ የዋለውን ውለታ ይመጻደቅብናል። ትልቅ ውለታ ነው እኮ የዋልንላችሁ። ይህን ውለታ ምነው ረሳችሁት? ክብር እኮ ነው። እስላም ክብር ነው። ክብራችንን የክብር ካባችንን አውጥተን ስለጣልነው እነሆ ዛሬ ምንም አልተጠበቀ ቦታ ላይ ወድቀን እንገኛለን። ሁሉ ነገር የሚመጣው፣ ክብር የሚመጣው፣ የበላይነት የሚመጣው አንድነት የሚመጣው መስመር ይዘን ስንሄድ ነው። አላህ ባዘዘን ፈለግ ላይ ስንሄድ ነው። ያንን የመጀመሪያ ትውልድ የገነቡት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥቂት ሁነው ብዙ እንዲሰሩ ያስቻለውን ትውልድ የሰሩት ነቢያችን ሰለላሁ ዐለይሂ የፈጠሩት በዚህ እስላም። ይህን እስላም ተለቀቅ ወላሂ ኪሳራ። የነቢያችንን ሰለላሁ ዐለይሂ ወሰለም መስመር ተልእኮ ካላስተጋባን የኛ ውድቀት ነው። ምክንያቱም ከእስልምና ውጭ አላህ ዘንዳ ሃይማኖት የለም፣ ውድቅ ነው። إن الدين عند الله الإسلام። አላህ ዘንድ የሰላም ህይወት መንገድ እስልምና ብቻ ነው የሚለው አላህ ሱብሓነሁ ወተዓላ። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። طيب ምን እንፈልጋለን? ይህን ዲን አልእስላም አንለቅም። እሱን አይደለም ችግር የምናደርስበት እኛ። እሱ ምንም ነገር አይሆንም፣ ጠባቂ አለው። إنا نحن نزلنا الذكر وإنا له لحافظون። እኛ ግን እንወድቃለን። አላህ ለእስላም የሆኑ ትውልዶችን ደግሞ ያወጣል። እኛ በመውደቃችን እስልምናው ድክመት ሊያገኘው አይችልም። ስለዚህ የተከበራችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ መሻይኾቼ የሚጠበቅብንን ኃላፊትና ልንወጣ ይገባል። ሞት አለ፣ ሞት አለ። እያስተማርን አይደለም። አቂዳ ወድቋል። ሽርክ በመሬት ላይ ተንሰራፍቷል። አልባሌ ዝቅጠት ሰፍኖብናል። ሌላ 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 ይህ አይደለም ተኛ የሚጠበቀው። ተነስ፣ አስፈራራ ሰዎችን። ልክ መልእክተኛው እንደተባለ ቁም ፈአንዚር ወረበከ ፈከብር። ከምንም በላይ ዓላማችንን ባንዲራችንን የአላህን ጉዳይ አድርገን ልንነሳ ይገባል። አላህ ሲዘለፍ፣ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ሲወድቅ ወይም የሆነ ነገር ሲደርስበት ዝም የምንል ከሆነ የት ላይ ነው የኛ ክብር? لقد أنزلنا إليكم كتابا فيه ذكركم أفلا تعقلون። ለእናንተ እኮ በእርግጥ ወደ እናንተ ክብር የተሟላበት መጽሐፍ አውርደንላችኋል። ሲላ ክብራችሁን አታውቁምን? እንዴት አድርጎ ይንገረን አላሁ ጀለ ወዐላ? በምን መልኩ ቢነግረን ነው የሚገባ? ቁርአን ወርዶልን ያልቀናን ሰዎች በምንድን ነው የምንቀናው? ትርኪ ምርኪ ነገሮችን እያነሳን እንወናበዳለን። እኛ ብዙ ነገር ነው መስራት የሚጠበቅብን። ወላሂ መስራት የሚጠበቅብን ነገር ላይ ገና አልደረስንም። የሽርኩ መረብ እኮ በመሬት ላይ ተንሰራፍቷል። የቢድዓ መረብ በመሬት ላይ ተንሰራፍቷል። የት አይነ የት ነው ያ ጀማዓ ኃላፊነታችን የት ላይ ነው? እና መስራት አለብን። መሻይኾቼ ከእኔ ጀምረን መስራት አለብን። እናስተምር። ከኛ የሚጠበቅብንን ነገር ወላሂ ታላስተማር ታላደረግ አላህ ስብሓንሁ ወተዓላ ሌላ አዲስ ትውልዶችን ያመጣል። አዲስ ትውልዶች ይመጣሉ። እኛም በዛችው በቀነ ገደባችን እንሄዳለን። እነዛ ሰዎች ለኢስላም የሚሰሩ ሰዎችን አላህ ጀግኖችን ይፈጥራል። መጀመሪያ ላይ እንደፈጠረ በየዘመናቱ ለኢስላም የሚሰሩ ሰዎችን ይፈጥራል። እኛ ግን እንወድቃለን ያ ጀማዓ። ስለዚህ እኛ የሚጠበቅብን ሙስሊም ሁነን እንድንሄድ መጀመሪያ አላህ ስብሓነሁ ወተዓላ ያወረደልንን ህግ መከተል ይገባል። በቁርአን በነቢያችን መሰረት ላይ መሄድ አለብን። በሱና ፈለግ ላይ መሄድ አለብን። ተውሂድ መጀመሪያ ከምንም በፊት ልናውቅ ይገባል። ሽርክ የሚባለውን ነገር ልናውቅ ይገባል። ተውሂድ የሚባለውን ነገር ጠንቅቀን ልናውቅ ይገባል። ያ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንደምታውቋቸው በመካ ከተማ ላይ ምንም ነገር ትእዛዛት ሳይኖር ለ10 ዓመታት ሲቀመጡ ምን ነበር ሲያደርጉ የነበረው? ያ ተነስ አስፈራራ፣ መቆም አለብህ፣ አሁን ቀጥለህ መተኛት የለብህም የተባለው ነብይ 10 ዓመት ተውሂድ ነበር ሲያስተምሩ የነበረው። በል አልፈው 13 ዓመት የመካ ህይወት በሙሉ ዳዕወተ ሲርያ ወዳዕወቱል ጀህርያ የደረሰባቸው መከራ ስቃይ ለእናንተ ግልጽ ነው። እኛ ያንን ሁሉ መራሂል አልፈን የማይቆነጠጡ ነገሮች፣ የማይያዙ ነገሮች ላይ ነው እያጠነጠን ያለ ነው። ተውሂድ በመሬት ላይ መጀመሪያ ሊንሰራፋ ይገባዋል፣ ትውልድ ይፈጠር ዘንዳ። كنتم خير أمة لماذا؟ لماذا كنتم خير أمة؟ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون። እናንተ እኮ ከትውልዶች ሁሉ ብርቅዬ ትውልዶች ሆናችሁ ለምን? በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁና። ይሄ ነው ምክንያቱ፣ ሌላ የለም። ዛሬ አንድ ከመጥፎ የሚከለክል ሰው ካለ እባክህን እሱ ያካብዳል። ደህና ደህናውን ነው፣ ፈዳኢል አልአዕማሉን ነው ማውራት። ተውሂድን አታንሱ፣ ቆይ ያለያየናል። ስለ ሽርክ አታውሩ፣ ቆይማ ጊዜው አይደለም። ታዲያ ተውሂድ ሳይወራ መቼ ነው? ምንድን ነው የሚወራው? ትእዛዛት እኮ ሰላትም በለው ዘካም በለው ሐጅም በለው ማንም የመጣው ከ10 ዓመት በኋላ ነው። መጀመሪያ እኮ ነቢያችን የታዘዙት በተውሂድ ጉዳይ ነው። የሽርክን መረብ ከሰው ልቦች ውስጥ አውልቆ መጣል ነበር ያን ያህል ሲያሰቃያቸው የነበረው የነቢያችን ሰለላሁ ዐለይሂ ወሰለም ህይወት። እና ወንድሞቼ አባቶቼ አበዛሁባችሁ። ሙስሊም ሁነን መሄድ ከፈለግን የአላህን ትዕዛዝ ተከትለን መሄድ አለብን። አላህ ተጨለማ ወደ ብርሃን የምንወጣበትን መስመር ሰጥቶናል። إن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። هذا ይሄ ነው መንገዳችን ሊሆን የሚገባው። ይህ ካልሆነ ግን እኔ እናንተ በፍጹም ልንገናኝ አንችልም። መስመራችን አንድ የሚሆነው አላህ ባለው መስመር ላይ ስንሄድ ነው። እናንተ ያመናችሁ ሰዎች ሆይ አላህንና መልእክተኛውን ታዘዙ። በሌላ አንቀጽ አላህ ጀለ ወዐላ يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول። ምን አለ ቀጥሎ? إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። አላህ የመከረንን ምክር ይዘን ታልሄድን ወደ ጨለማ ነው የምንሄደው። الله ولي الذين آمنوا يخرجهم من الظلمات إلى النور። እሱ ነው የአማኞቹ ረዳት፣ እሱ ነው የአማኞቹ ገዳፊ። ምእመናኖችን ተጨለማ ወደ ብርሃን ሊያወጣ የሚችለው በህጉ እሱ ነው አላህ ሱብሓነሁ ወተዓላ። በዚህ በሰጠን ህግ ነው ተጨለማ ልንወጣ የምንችለው። والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون። እንግዲህ ብዙ አበዛሁባችሁ ይመስለኛል። ፕሮግራሙ ባጭር መሆን አለበት ተብሎ ነበረ። ስላዳመጣችሁኝ ወንድሞቼ፣ አባቶቼ፣ መሻይኮቼ አመሰግናለሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።